መጀመሪያ አልተጣላችሁም ነበር። ይሄን ነው ማወቅ የፈለኩት።
እውነትም እባብ ደግ አረግሽ ሩታዬ የኔ አንበሳ። ኧረ ምን ነው በቦክስ በደገምሽ ይመስላታ ማለት ነው። የሰው ቤት አበላሽቶ የራሱን ህይወት ሲያስተካክል ግን አይገርምም? እኛ እኮ በመጀመሪያ ብለን ነበረ ጽጌና ዳኒ አልተጣሉም ስንል ማንም የሰማን የለም። ዛሬም ላይ እንግዲህ ሜሪ እየተናገረች ያለችው በመጀመሪያም አልተጣላችሁም ወይ አስረዱኝ እያለች ነበረ ማለት ነው። ተጣልተናል፣ ነገር ግን ችግራችን ተነጋግረን ፈተነዋል እያለች ነው ጽጌ ማለት ነው። ከመቼው ነው ከመቼው ችግራችሁ ተነጋግራችሁ የፈታችሁት ማለት ነው። አብርሽና ሩታ ካጣላችሁ ካለያያችሁ በኋላ እውነታችሁን ነው። ማን ነው ሞኙ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። እነዚህማ በደንብ አድርገን መውቀጥ አለብን ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የዳኒ ወስላታውና እንዲሁም ደግሞ የነ ሜሪ የነ ጽጌ ቪዲዮ ነው ማለት ነው። እንዳያችሁት በጥፊ የማትታማው ሩታ ዛሬ 360 ዲግሪ እንዲሽከረከርና መሬት ቀይ ሆኖ እንዲታየው ዳኒ በደንብ አድርጋ በጥፊ ለብልባልናለች ማለት ነው ሩታ። እኔ ግን እውነቴን ነው ምላችሁ፣ እኛ ይሄ ድራማ ሲጀመርም ጀምሮ እውነታውን እየተናገርን ነበረ። ዳኒና ጽጌ እንደተጣሉ አድርገው act ሲያሳዩ፣ ኧረ እባካችሁ ተዉ፣ እነዚህ ልጆች መቼም ቢሆን ሊጣሉ አይችሉም፣ ደግሞም አልተጣሉም ስንል ብዙዎቻችሁ በማታውቁት አትቀባጠሩ እያላችሁን ነበር። ዛሬስ ላይ አያችሁ አይደለ? አያችሁ አይደለ? በቃ ይቺን mood ለጋሽ ሟሙድ ተባለ እኮ። እውነቴን ነው የምላችሁ፣ እነሱ የውሸት ነበር የተጣሉት ማለት ነው። ያ ሁሉ ድራማ የሰሩት አብርሽና ሩታ ለማለያየት ነበረ። ያ ሁሉ ቃቃ ጨዋታ ሲጫወቱ የነበረው ማለት ነው። እንዳያችሁ ዛሬ እንግዲህ ትላንትና ማለት ይቅርታ፣ ትላንትና ኬክ ገዝታ ጠረጴዛ በቀይ አበባ ምናምን አስተካክላ የጠበቀቻት ሜሪ አብርሃምና ሩታን ለማገናኘት ነበረ። እንዲሁ ደግሞ የዛሬ ዓመት ትዝታቸውን ለመመለስ ማለት ነው። እንግዲህ እንደተናገረችው ሜሪ ሩታ አብርሃም እንደሚመጣ አልነገርኳትም እያለች ነበር ማለት ነው። ከመጣች በኋላ ግን ነግራታለች። እንግዲህ እንደሰማችሁት ማለት ነው። የዛሬ ዓመት በዚህን ሰዓት የት ነው ያሳለፍሽው ምናምን እያለቻት ነበር እየጠየቀቻት የነበረው። እሱም ሩታ በተሰበረ ልብ እሱን እንኳ ባታስታውሺ ወይ ደግሞ ስለሱ ባናወራ ጥሩ ነበር እያለች ነበር ማለት ነው። እሱንማ ግድ ነው ማውራት አለብን እያለቻት እንግዲህ የነበረውን ሁኔታ እያስረዳች እያለ ጽጌና ዳኒ ወስላታዎቹ ሆስፒታል እንደሚገባ በሽተኛ ተዛዝለው ተቃቅፈው ተደጋግፈው በር ከፍተው ገቡ ማለት ነው። በር ከፍተው ሲገቡ እንግዲህ እንዳያችሁት ሩታና ሜሪ አንድ ላይ ቁጭ ብለው እያወሩ ነበር ማለት ነው። ያው ቤቱ ታውቁታላችሁ፣ ቤቱ ታውቁታላችሁ የማን ቤት እንደሆነ ማለት ነው። የሜሪ ቤት ነው። ከዚህ በፊት ቪዲዮ የሰሩበት። ሶፋው ግን ዛሬ አላሳዩንም። ለምን? ሚስጥር አውጥተናላ። ከኛ የሚያመልጥ ነገር የለም። French door ጋ ነው ወይም መስኮት ጋር መጋረጃው ጋር ነው የመጡት ማለት ነው። ለምን የበፊቱ እንትኑ ይሄ ሶፋውን እንዳናስተያይ ማለት ነው። እና ሲመጡ እንግዲህ ሁለቱ ቁጭ ብለው አዩቸው ማለት ነው። አዩቸው እነዚህ ወስላታዎች ማለት ነው። ለምን መጣችሁ ምንድን ነው ስትል ደንግጣ ሜሪ እናንተስ ለምን መጣችሁ? በገዛ ቤቴ ለምን ገባችሁ? ማን ከፈታችሁ? ቁልፍ ኬት አመጣሽ? እያለ እንግዲህ ዳኒ እያጣደፋት ነበር ለሜሪ። ታውቃላችሁ ዳኒ ለሴት ልጅ ክብር የለው፣ no ክብር። ዳኒ የሴት ልጅ No ክብር። እውነቴን ነው የምላችሁ፣ ይሄ ወስላታ ማለት ነው። አንተስ እንዴት መጣ? እሷን በመጀመሪያ ተናግራ ነበር፣ ይሄ ቁልፍ ለማግኘት ስንት መከራ ጣጣዬን እየበላው እያለች። አይ ሜሪዬ የኔ እናት አይዞ፣ እውነቴን ነው። አንቺማ ተቸገርሽ እኮ እናቴ፣ የመሀል ኳስ ተጫዋች ሆነሽ እኮ ተቸገርሽ እናቴ። ጢባ ጢቤ እኮ ነው እየተጫወቱብሽ ያለው እናቴ። እና እንዳያችሁ ደነገጠች። እንግዲህ ጽጌና ዳኒ ሆስፒታል እንደሚገባ በሽታ እንደዛ በሽተኛ ተዛዝለውባት ሲመጡ እንግዲህ ታውቃላችሁ፣ ከዚህ በፊት ዳኒ ፍቅረኛዬ ነው ምናምን ነው እያለች እንደዛ ስትቦርቅብን የነበረው ዛሬ እንደዛ ሆኖ ሲመጡባት ድንግጥ አለች ማለት ነው። ደነገጠች። ከዛ አስረዱኝ፣ ምንድን ነው የማየው? አስረዱኝ፣ ለካ በመጀመሪያም አልተጣላችሁም ማለት ነው ወይ ስትል ጽጌን ቀልጠፍ ብላ እኛ ተጣልተናል፣ ብዙ ነገር አልፏል። አሁንም ይሄ ጉዳይ ማለቅ አለበት፣ የነሱ ጉዳይ ጽጌ፣ የነሱ ጉዳይ ማለቅ አለበት ያልሽው ካለያየሻቸው በኋላ ነው። ስትንጦለጦይ አንዴ ቡታጀራ ስትሄጂ፣ ስትንጦለጦይ ወደ አብርሃም ቤት ስትሄጂ፣ ከትላንት ወዳም ብለሽ ቤቱ ቤቴ ነው እያልሽ የነበረው አሁን ሁለታቸው ካለያየሽ በኋላ ስለ እነሱን ጉዳይ ማብቃት አለበት ስትይ ትንሽ እንኳ አታፍሪም? አንቺ ማፈሪያ ማለት ነው። እና ማለቅ አለበት እኛ ተነጋግረን ሁለታችን ችግራችን ፈተናል ብላ ቁጭ አትልም? ቁጭ አለች። እኛ ችግራችን ፈተናል። ደነገጠች። ችግራቸው ምንም አይነት ችግር አልነበረባቸውም። እኛም በመጀመሪያ ተናግረናል። ዳኒና ጽጌ አልተጣሉም። እንደተጣላ ሰው አርገው እንትና ጽጌ ከአብርሃም ዳኒ ከሩታ ጋር እየሆኑ በሁለት በኩል ሲያጣድፏቸው በሁለት በኩል እንደሚተባበር ወይም እንደሚረዳ ሰው እንደሚያግዝ ሰው ሆኖ ህይወታቸውን ብጥብጥ ሲያደርጉ የነበሩ ሁለቱ ልጆች ናቸው። ዛሬ ላይ ግን ታርቀናል፣ ሰላም አውርደናል አሉ ማለት ነው። በመጀመሪያም እናንተ ተንከሲሶች ማለት ነው። እውነቷ ነው ሩታ አንተ እባብ ያለች ማለት ነው። እውነትም እባብ። ብዙዎቻችሁ እንደዚህ የምትሰድበው በጣም ስለምታፈቅረውና ስለምትወደው ከጽጌ ስለመጣባት ነው። ውሸት ነው፣ አይደለም፣ እንደዛ አይደለም። በምንም ተአምር አታፈቅረውም ሩታ ማለት ነው። እውነቴን ነው የምላችሁ። አንዳንዶቻችሁ ደግሞ የሆነ እሷን እንደማንቋሸሽ ብላችሁ እሷን ዝቅ ለማድረግ ብላችሁ የሆነ የራሳችሁ ስያሜ የምትሰጡ አላችሁ ማለት ነው። ነገር ግን አይደለም። በመጀመሪያ የተናደደችው ሩታ ይሄ ኬክና ይሄ ዝግጅት ያዘጋጀሽው ለማን ነው ሲላት ለአብርሃምና ለሩታ ነው ስትል የአብርሃም ስም ሲነሳበት ዳኒ እንደ እብድ ነው የሚያደርገው ማለት ነው። በዛ ተነስታ ነው እንግዲህ ሰሞኑ እሷን እንደሚረዳት አድርጎ ነበረ። ከሱ ጋር ይቅርብሽ፣ ከሱ ጋር ተለያይ፣ ለምንድን ነው የምትቀርቢው እያላት ዛሬ ላይ ደግሞ እንደዚህ አይነት act ሲያሳያት ሩታ ተናዳ አንተ እባብ ብላ የጠፈጠፈችው በዚህ የተነሳ እንጂ ስለምታፈቅረው ከጽጌ ጋር ስለመጣባት አይደለም። ውሸት። እውነቴን ነው። ሴት ልጅን አታንቋሹ አንዳንዶቻችሁ ማለት ነው። ሺ ጊዜ ብትጠሉትም አንድ ሰው ሺ ጊዜም ብትጠየፉትም እንደዚህ አይነት ሴቶችን አታንቋሹ። እውነቴን ነው የምላችሁ። እና ሩታ ዳኔን ስለወደደችውና ስላፈቀረችው አይደለም እንደዛ ያለችው። አንደኛ አብርሃም ስለ አብርሃም እኔ ቤት ለምንድን ነው እንደዚህ የሚሰራለት ስላለ ነው። ሁለት ይቅርብሽ፣ ከሱ ጋር ይቅርብሽ፣ ምን ታደርጊያለሽ? ይቅርብሽ፣ ርቀሽ ሂጂ፣ ከቤቱ ውጪ እያላት ነበር። ከትላንት ወደ አልሰማችሁም እንዴ? ከዚህ ቤት ውጪ እያላት በግድ ሊያስወጣት እየፈለገ ነበር እኮ አልወጣም ብላ ነው እንትና ጽጌና ዳኒን ከቤት አውጥታ ያባረረቻቸው ማለት ነው። ያን ቀን ቢሳካላት ሩታን ከአብርሃም ቤት ሊያስወጣት ነበር የፈለገው ማለት ነው። ነገር ግን አልተሳካለትም። አሁንም ወደዳችሁም ጠላችሁም ሜሪ እንደ ወደደ ሰው አስረዱኝ ለእሷ ብዬ ነው ምናምን ቅብርጥሴ የምትለው ሜሪም ራሱ ውሸታም ናት። ውሸታም ማለት ነው። ሜሪ ራሱ የመሀል ኳስ ተጫዋች ናት። ሜሪ ማለት የጽጌና የዳኒ ቀንደኛ ጓደኛ ናት። እዚች ጋር ወደዳችሁም ጠላችሁም በመጨረሻ ብቻዋን የምትቀረው ሩታ ብቻ ናት። ታያላችሁ። አስረዱኝ ሁላችሁንም አንቺም አንቺም እያለች ነበረ። ነገ በሩታ ላይ ደግሞ ተገልብጣባት ካልመጣች ይኸው ታያላችሁ። እና እኔ እውነቴን ነው የምላችሁ ሩታ በጣም እያሳዘነችኝ ነው። ልቧ በጣም የተሰበረ ነው የምትመስለው ማለት ነው። ፊቷም እንደ በፊቱ አይደለችም። በጣም እየከሳች በጣም እየጠቆረች ነው እውነት ለመናገር ማለት ነው። ሁላችንም ከሩታ ጎን መቆም አለብን። ሩታን አታንቋሹ አንዳንዶቻችሁ ማለት ነው። ሴት ሆነን ሴትን እንዳናቋሽ እውነቴን ነው የምላችሁ። አንዳንዴ ቀልድ እንቀልዳለን። ያ የምንቀልደው በጥላቻ አይደለም። የእውነቴን ነው የምላችሁ እና ከሩታ ጎን እንቁም። የእውነት በጣም አሳዝናኛለች። ለማንኛውም ሰላማችሁ አላህ ያብዛልኝ። Like አድርጉ። Bye።